አቤት እኛ የሰው ልጅ ስንባል እኮ የምር በጣም ከባድ ነን፣ በጣም ማለት ነው። ፈጣሪ ግን እኔ እንጃ ምን አስባችሁ እንደሆነ አላውቅም። ምንድን ነው ችግራችሁ? ምንድን ነው? ዛሬ የመጣሁት በሚያሳዝን ሁኔታ ነው ማለት ነው። የምሬን ማለት ነው። በጣም ከትናንትና ጀምሮ ብሩክና ሀይሚ ከታረቁ ጀምሮ ሀይሚ ቻናል ላይ እየተደረገ ያለው እጅግ በጣም የሚያሳፍርና የሚያሳዝን ነው ማለት ነው። ስለ ፍቅርም እንግዲህ ትናንትና በሰራችሁ ቪዲዮ ሰርችላችኋለሁ። አንዳንድ ነገር እምላችኋለሁ ማለት ነው። በተለይ ስለ ሀይሚ ቻናል በጣም በጣም ነው የምታሳዝኑት፣ የምሬን ማለት ነው። እኔ I don't know ምን እያሰባችሁ እንደሆነ አላቅም፣ በምን እንደምታስቡ አላቅም፣ ሀይሚ ምን እንዳረገቻችሁ አላቅም፣ ከሀይሚ ምን እንደምትፈልጉ አላቅም፣ የሀይሚን ውድቀት የሀይሚን ድክመት እስከምን ድረስ እንደምትፈልጉ አላቅም። ብቻ ግን በጣም ነው እማዝነው ማለት ነው፣ የምሬን ማለት ነው። የሰው ልጅ ለፍቶ ደክሞ በራሱ ነገር ሰርቶ መለወጥ ማደግ ካልቻለ እንዴት ነው የሚቻለው? በጣም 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 ያሳዝናል። ቤተሰብ የምሬን። ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንዴት ናችኋለን? በነገራችን ላይ አይደለም ሀይሚ ታዋቂ YouTuber ዋ ማለት ነው። እኔ ያንቾ ጥፋቴ ምንድን ነው አይደለ? በጣም ብዙ subscribe የኔ ራሱ አንስታችኋል። እኔ አንድ ቀን ብቻ ነው የተናገርኩ ዝም ነው ያልኩ። እስኪ አሁን እኔ ጥፋቴ ምንድን ነው? ሀይሚ እና ቡራ የታረቁ ጊዜ በሀይሚ ቤት የተለቀቀው የእርቅ ቪዲዮ ማለት ነው። ትናንትና 2000 like ነው የተነሳባት። 20,000 ገባ ማታ 19,000 ሆነ። ከዛ ጠዋት 18,000 ሆነ። ከዛ ሙሉ 24 ሰዓት ሲሞላው ነው እንደገና 20,000 የገባው ማለት ነው። ትናንትና ደግሞ 214,000 ገብታ ነበረ subscribe ማለት ነው። እና ዛሬ 213 ነው። 1000 subscribe አነሳችሁ ማለት ነው። 1000 subscribe አነሳችሁ ከሀይሚ ማለት ነው። ምንድን ነው የምትፈልጉ ከሀይሚ? እግዚአብሔርን ምንድን ነው ያደረገቻችሁ እንዴ? ቆይ ማለት እንዴት ነው እንደዚህ እየለፋች እየደከመች እንዴ? ብሩክና ሀይሚ እንዴት ነው የሁለታቸውን እድገት አትፈልጉም ማለት ነው? ሀይሚ ምንድን ነው ያደረገቻችሁ? ትናንትና በጣም ቲክቶክ ላይ እያወራንበት ነበር፣ የምሬን ማለት ነው። 2000 like ነው ያነሱት ትናንትና ማለት ነው የእርቁን ቪዲዮ። ከዛ ነው 24 ሰዓት ሲሞላው እንደገና like ኡ የተመለሰ ማለት ነው። ሌሎች ያላዩት ሰዎች like ስለሚያደርጉ። ዛሬ ግን ትናንት ማታ ገብታ ነበር አይደለ? 214 ገብታ ነበር። 1000 subscribe አነሳችሁ ማለት ነው። እንግዲህ ከዛም በላይ ይሆናል። በውስጥ ነው የሚያሳይ፣ 1000 መነሳቱን በውጭ ነው የሚያሳየን ማለት ነው። ስለዚህ ከሀይሚ ምንድን ነው የምትፈልጉ? ይሄን ነገር ሀይሚ ግን ልታቅ ትችላለች። ብዙ ጊዜ ጥያቄ ነው ለእኛ ማለት ነው። ማለት መቀነሱን ታውቃለች እንደ ቻናሏን እያየችው ስለሆነ፣ ነገር ግን ለእኛ ሁሌም ጥያቄ ነው በጣም ማለት ነው። የሀይሚ subscribe ይቀንሳል ይቀንሳል ይቀንሳል፣ በመከራ ጨመረ ሲባል የሚቀንሰው ደግሞ በቃ እጥፍ ማለት ነው። እና ሀይሚ ምን እንዳረገቻችሁ አላውቅም። ምንድን ነው ያረገቻችሁ እንዴ? ሀይሚ በቃ ከቡራ ጋር ስለታረቀች አይ ነው ያኔ 100% ደስተኛ የሚሆን ሰው አይኖርም። ሀይሚን የሚወዳት የብሩክንና የሀይሚን አንድነት የሚፈልግ ሰው ብቻ ነው ደስተኛ። የሁለታቸውን አንድነት የማይፈልጉ ሊኖሩ ይችላሉ። ቡራን የሚፈልጉ ሊኖሩ ይችላሉ። ለዛም ሀይሚን ዝቅ እንድትል ሀይሚን እንዳታድግ የሚፈልጉ ሊኖሩ ይችላሉ። ከስንት አንድ ማለት ነው። ታዲያ ሀይሚ በየትኛው ጥፋቷ ነው? በየትኛው ችግሯ ነው? በየትኛው ነው የምትቀጣው? ምንድን ነው ጥፋቷ እንዴ? 1000 subscribe ታነሳላችሁ? ምንድን ነው ያጠፋችሁ? ምን አረገቻችሁ? ይቺ አንዲት ገና ማለት ነው ገና ይቺ አንዲት አንድ ፍሬ ልጅ ምንድን ነው የሰራችሁ? ሰዎች አዲስ ቻናል ከፍታ ባበረታታች፣ አይዟችሁ ጠንክሮ በርቱ ባለች ምንድን ነው ጥፋቷ? አሁን ብዙ እህቶቻችን በጣም ተናደዋል ማለት ነው። የምሬን ሀይሚ ትንገረን ችግሩን እያሉ ነው ማለት ነው። ሀይሚ ማለት መቼም እንዴት ታውቃለች? እሷን የማይፈልጉ ናቸው። የእሷን እድገት የማይፈልጉ ናቸው subscribe ቧን የሚያነሱ። ግን እስከ መቼ ማለት subscribe አሁን ቆይ ምን ይከፈልበታል? Subscribe ያረጋችሁ ሰዎች subscribe የምታነሱ ማለት ነው።
በጣም በጣም ያሳዝናል። የምሬን ማለት ነው። እኔ በጣም ሁሌ እንቆቅልሽ ነው የሀይሚ ቻናል በጣም ማለት በመከራ ነው የሚጨምር። እንደዚህ prank ሲሰሩ፣ ጠንከር ያለ prank ሲሰሩ ነው በመከራ የሚጨምር የሀይሚ ቻናል ማለት ነው። ቆይ ለምን ታነሱባታላችሁ? ምን አረገቻችሁ? ፈጣሪ ወደ ልቦናችሁ ይመልሳችሁ። ተው እህቶች ተው። ዛሬ እንሞት ነገ እንሞት አናቀውም። ጧት እኮ እንደተኛን እኮ ፈጣሪ በቃ ማለት ያነቃናል። ላንነቃም እንችላለን እኮ። ይሄን ለምን አታስቡም? ለምን ጥግ ድረስ ክፋት ታስባላችሁ? በጣም አዝኛለሁ የምሬን ማለት ነው። እና ወደ ፍቅር ስመጣላችሁ እንግዲህ እኔ ማለት ከቡታጅራ ዩቱበሮች አሁን ላይ ማለት ነው ራሴን ብቻ ራሴንም እየተጠራጠርኩት ነው ማለት። እንግዲህ ሀይሚን፣ አይ ሀይሚ ያልኩ፣ ፍቅርና ፋህድ ልጅ ያላችሁ ሲባሉ የለንም ብለው ማርያምን ብለው ምለዋል አይደለ? አሁን ደግሞ ፈልጌ ነው የወለድኩት ልጅ ያለኝ እያለሽ ነው ፍቅር ማለት ነው፣ ፋህድም ማለት ነው። እና ማለት የለንም ብለው ምለው አሁን ደግሞ አለነ ብለው ሲምሉ እኔ በሃይማኖት ቀልድ አላውቅም። ሃይማኖት ቀይ መስመር ነው። አንድ ሰው ከማለ እኔ እውነት አደርጋለሁ ማለት ነው። አምናችኋለሁ። ግን ደግሞ በቃ አሁን ሃይማኖት መቀለጃ ሆኗል ማለት ነው። አሁን እኔ ፍቅርን አግዟት አበረታቷት እያልኩ ነው። ግን ይሄ ነገር እውነት ነው ወይ? እኔ ስለሚምኑ ላምናቸው እችላለሁ። ግን ደግሞ በጣም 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 ከባድ ነው እውነቱ እስከሚወጣ ማለት ነው። ብቻ ፍቅርዬ አይዞ። ስለዚህ ፍቅር ልጅሽን እንግዲህ ይሄ ነገር እውነት ከሆነ ወደ ህግ መውሰድ ትችያለሽ፣ በህግ መጠየቅ ትችያለሽ። ልጅሽን የማየት መብት አለሽ ማለት ነው። ነገር ግን ይሄ ነገር እውነትና ውሸት መሆኑን ለማመን ተቸግረናል ማለት ነው። እኔ ግን ስለሚምሉ እያመንኳቸው ነበር። ግን ሃይማኖት የምር መቀለጃ ሆኗል ማለት ነው።